ቀበቶሽ ምን ነበረ?
ወርቅ። አዎ ወላሂ አዎ።
ወርቅ ነበረ። ቀበቶሽ ጠፋ፣ ተወሰደ።
ጠፋ፣ ተወሰደ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ድራማውን እንዳያችሁት ነው። አንድ ሴትዮ የወርቅ ቀበቶ ጠፍቷት ወደ እዩ ጩፋ መታለች። እንግዲህ የት እንዳለ ሊነግራት ነው መሰለኝ። ለማንኛውም እንግዲህ ኒቃብ አስለብሶ ነው ያመጣት። ሚስቱም ልትሆን ትችላለች። አንድ ከጎዳናም ተከራይቶ ያመጣት ልትሆን ትችላለች። ምክንያቱም ኒቃብና ጅልባብ እየገዙ store እያስቀመጡ ሙስሊም እያስመስሉ ነው ድራማ እየሰሩት። ለማንኛውም እዚህ ጋር ላስቀምጥ የፈለግኩት ምንድን ነው፣ ባለፈ ሳምንት አንድ የሆነች የፕሮቴስታንት ሴት ያስገባቻት ሰራተኛዋ፣ የቤት ሰራተኛዋ እቃዋን ሁሉ ሙልጭልጭ አርጋ ሰርቃባት ሄዳለች። እና ለምንድን ነው እዩ ጩፋ ያችን ፕሮቴስታንት ሴትዮ የተሰረቀችውን ሌባይቱ የት እንዳለች ያልነገርካት ነው? አንተ እንግዲህ ሌባ ሲሰረቅ የሚመጣው ሙስሊሞች ናቸው። አንተ ጋር የሚመጡት የምትፈውሳቸው ሙስሊሞች ናቸው። እንግዲህ ፕሮቴስታንቶች ታመው ለመታከሚያ በየአደባባይ ሲለምኑ ራሱ አትፈውሳቸውም። ፕሮቴስታንቶች ሌባ ሲሰርቃቸው የሰረቃቸው ሌባ የት እንዳለ እንኳን አትነግራቸውም። በሚያስቅ ሁኔታ ሁልጊዜ ሲፈወስና የሆነ መፍትሄ ሲያገኝ የምናየው ሙስሊሞች ናቸው። ለምንድን ነው የምትዋሸው ማለት ነው? አንተ የራስህን ሰው መፈወስ አትችልም። ለማንኛውም እንደነዚህ አይነት ድራማዎች ሁለት ጥቅም ነው ያላቸው። የመጀመሪያው ጥቅም ሙስሊሞችን እንግዲህ ስለ ሃይማኖታቸው ጠንቅቀው የማያውቁትን፣ ሀሰተኛ ነቢያት መሆናቸውን የማያውቁትን ስለነ እዩ ጩፋ ማለት ነው፣ ምናልባት እውነተኛ ሃይማኖት መስሏቸው ወደ እነሱ ግልብጥ ብለው እንዲገቡ ነው። ሌላኛው ነገር ደግሞ ይህንን ላሞይ ቦራ አለ አይደል? ይሄ ዲያስፖራው የትኛውም አይነት ክርስቲያን ክፍል ቢሆንም wow ሙስሊሞች በቃ እንደው ክርስቲያን ሆኑ ብለው ብር እንዲሰጡ ነው። በነገራችን ላይ በጣም በሚሊዮን የሚቆጠር ብር ያለው እዩ ጩፋ በሚሰራው ድራማ ነው። በሚሰራው ድራማ የኢትዮጵያ ክርስቲያኖች አጠቃላይ በአውሮፓና በአሜሪካ ያለው ምዕራባውያኖቹ ክርስቲያኖች ይህንን ቪዲዮ እያዩ wow የኢትዮጵያ ወንጌላውያኖች እኮ ሙስሊሞችን ወደ ፕሮቴስታንት እያመጡ ነው እያሉ ብር ይገፈትሩላችኋል። እና ይህንን ድራማ የምትሰራው ለብርህ ነው። እንግዲህ እናንተ ለእግዚአብሔር ክብር ብላችሁ እንደምትዋሹ የራሳችሁ መጽሐፍ ቅዱስ ጳውሎስ ወደ ሮሜ ሰዎች በላከው ደብዳቤ 3:7ና 8 ማንበብ ትችላላችሁ። ለመልካም ነገር ሲባል ክፉ ነገር ማድረግ ትችላላችሁ እናንተ ግድያም ቢሆን ማለት ነው። እና ድራማ ሁልጊዜ እንዳሳቀን ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ በፎቶ ያስቀመጥኩት የኦርቶዶክስ ዲያቆን ትናንትና ላይ በላይ በሀዲስ ላይ ሲቀጥፍ ነበረ። ወገናችን ለምንድን ነው ሀዲስ ውስጥ የሌለ ታሪክ ያወራኸው? ሲቀጥል ሀዲሱን ከመቃወም በፊት ካንተ ከክርስትና የተሻለ አስተምሮ ማምጣት አለብህ። ምንም የተሻለ አስተምሮ ሳታመጣ ሀዲሱን የመቃወም ሞራል አለ ወይ? ምክንያቱም አንተ ኦርቶዶክስ እንደመሆንህ መጠን አመት እስከ አመት የኢየሱስን ደም እንደጠጣህ የኢየሱስ ስጋ እንደበላህ ነው። ለመሆኑ ሳይንስ የሰው ስጋ መብላትና የሰው ደምን መጠጣት ምን ይለዋል? አይ እኛ የምንበላው ስንዴ ዳቦ ነው፣ የምንጠጣው የወይን ጠጅ ነው፣ ስጋና ደም አይደለም እንዳትለኝ። ለምንድን ነው ቁርባን የተባለው? ለምንድን ነው ካህን ደብቆ የስንዴ ፍርፋሪ የሚያበላህና የተደበቀ ውሃ የሚያጠጣ? የኢየሱስን ስጋ በላሁኝ የኢየሱስን ደም ጠጣሁኝ እንድል ነው። እንግዲህ አመት እስከ አመት የፈጣሪህን ደም እየጠጣ የፈጣሪህን ስጋ እየበላ ሀዲሱ ውስጥ ስላለው ስለ ግመል ሽንት የመቃወም ሞራል አለህ እንዴ? አመት እስከ አመት አረቄ እየጠጣ፣ እንግዲህ አረቄ ከጌሾ ያኔ ከቅጠላ ቅጠልና ከማይፈለግ እንክርዳድ ዘር የሚዘጋጅ ነው። አረቄ ከግመል ሽንት የባሰ ለሰው ልጅ ጤና የሚበክል ነው። ተግባብተናል። ትናንትና ሲቀጥፍበት የነበረው ሀዲስ ይሄ ነው። ሰሂህ ቡኻሪ ላይ ያለላችሁ አረበኛ የምትችሉ ቆም አድርጋችሁ አንብቡት። እዚህ ሀዲስ ውስጥ ያለው ነጥብ ምንድን ነው? የሆኑ ሰዎች ወደ ነቢያችን አለይሂ ሰላቱ ወሰላም መጥተው እንደታመሙ ነገሯቸው። ነቢያችንም ለዘካ የሚጠበቁ ግመሎች ነበሩ። ወደዛ ሄደው የግመል ወተት ከሽንት ጋር እያቀላቀሉ እንዲጠጡ ነገሯቸው። እነዚህ ሰዎች ይህንን ከጠጡ በኋላ ድነዋል። በነገራችን ላይ ከዳኑ በኋላ ግመል የሚጠብቁትን ሰዎች ገለው ግመሎቹንም ሰርቀው ሲሄዱ ተያዙ። እንግዲህ የገደለ ስለሚገደል በእስልምና እነዚህ ሰዎች ተገድለዋል። ነቢያችን ካስጠጓቸው በኋላ የነቢያችንን ጠባቂዎች ገድለዋል ማለት ነው። በእስልምና አስተምሮ የእያንዳንዱ የሰው ልጅ ሕይወት በእስልምና ሃይማኖት ኃላፊነት ይወሰዳል። እንግዲህ እነ ዲያቆን ይህንን ለምን ተገደሉ ብሎ የሚቃወሙት ክርስትና የሰው ልጅ ሕይወት ኃላፊነት አይወስድም፣ ሕግና ስርዓት አያስፈልገንም ብለው እንደ ወራጅ ውሃ የሚኖሩ ሰዎች ናቸው። ሕግና ስርዓት ከሌላችሁ የእኛን ሕግና ስርዓት የመውቀስ ሞራል የላችሁም። ተግባብተናል። ሌላው ቅጥፈታችሁ እዚህ ሀዲስ ላይ ሙስሊሞች የግመል ሽንት ጠጡ ተብሎ አልታዘዘም። የግመል ሽንት ከወተት ጋር አቀላቅለው እንዲጠጡ የታዘዙ ሰዎች ኩክኒ የታመሙ ሰዎች ናቸው። ሰዎቹም የግመል ሽንትና ወተት አቀላቅለው ጠጥተው ከኩክኒያቸው ተችሏቸዋል ማለት ነው። እነ ዲያቆን በትናንትናው live ኣቸው ላይ በብዙ ነገር ላይ ነው የቀጠፉት። የግመል ሽንት ይነጅሳል ሲሉ ነበረ። በእስልምና አስተምሮ ስጋቸው የሚበሉ የቤት እንስሳቶች ሽንታቸውም ሆነ ፍጋቸው አይነጅስም። ወገኖቻችን እኛን ሳትጠይቁ ከጎግል እያመጣችሁ አትቅጠፉ፣ ራሳችሁን እንዳታዋርዱ ነው የምለው።
ሌላው በግመል ሽንት ላይ ከመሳቅና ከመሳለቃችሁ በፊት እንግዲህ የሰው ሰገራ ለመድኃኒትነት ይውላል። ለዛውም በኢትዮጵያ ሕክምና ይሰጣል። እንግዲህ አንድ ሰው ሆዱን ከታመመ ከጤነኛ ሰው ሆድ ሰገራ በአፍንጫው በቱቦ ተደርጎ ይሰጠዋል ወይም በፊንጢጣው በኩል ይሰጠዋል ማለት ነው። እንግዲህ ለመዳን ተብሎ የሰው ሰገራ ለመድኃኒትነት እየተወሰደ ስለ ግመል ሽንት የማውራት ሞራል የላችሁም። ይህም የሚጠጣ ቡና ነው። እንግዲህ ጥርኝት ያራችሁ። በህንድ፣ በናይጄሪያና በደቡብ ሱዳን ጥንታዊ የጣዖት አምላኪዎች የላም ሽንት ይጠጣሉ። ምስክ የሚሰራው ከአጋዘን ፋንድያ ነው። ምንም መረጋገጫ ሳይኖራችሁ የግመል ሽንት መድኃኒት አይሆንም ማለት አትችሉም።
هو يسوع وليس عيسى، وأنا راح أثبت لك هو من الكتاب المقدس. ذكرت أنه يسوع مخلوق، يسوع ليس مخلوق لكن مولود، وأيضا راح نثبت هذا الكلام من الكتاب المقدس.
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አጋጣሚ የዚህ ቲክቶክ ላይ የሻሃችንን መሐመድ ሐሚድንን አላህ ይጠብቃቸውና የእሳቸውን ንግግር ቆርጦ አምጥተው ኢየሱስ ክርስቶስ የተወለደ እንጂ የተፈጠረ አይደለም፣ ስለዚህ ፍጡር አይደለም ፈጣሪ ነው የሚል ነገር አስቀምጠው አይቼ በጣም ገርሞኝ ነው። ለማንኛውም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ብቻ ሳይሆን ተወለደ የተባለው ተራሮች ራሱ ተወለዱ ተብሎ ነው የተጻፉት። ስለዚህ እንደናንተ አባባል ኢየሱስ ተወለደ መባሉ ፈጣሪ የሚያደርገው ከሆነ ተራሮችም ተወለዱ ተብሏል እና ተራሮች ፈጣሪዎች ናቸው ማለት ነው። ይህም ብቻ ሳይሆን መጽሐፍ ቅዱስ ላይ ያሉት ወንዶች ልጆች በሙሉ ተወለዱ ነው የተባሉት። ለምሳሌ መዝሙር ዳዊት 90 ላይ ላንብብላችሁ፣ እንዲህ ይላል። 2 ተራሮች ሳይወለዱ ምድርም ዓለምን ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል። ስለዚህ እዚህ ጋር ተራራ ሳይወለድ ተብሎ ተቀምጧል። መወለድ ብሎ ማለት መፈጠር ነው እንደ መጽሐፍ ቅዱስ አስተምሮ። ይህም ብቻ ሳይሆን ኢዮብ 15:7 ላይ እንዲህ ይላል፣ በውኑ መጀመሪያ የተወለድህ ሰው አንተ ነህን ብሎ ጠይቆታል። የተወለደ ብሎ ማለት የተፈጠርክ ብሎ ማለት ነው። በሚያሳዝን መልኩ ኢየሱስ ተወለደ ወይም ሌሎቹ ተፈጠሩ ተብሎ ቢሆን ኖሮ ያስኬዳል ንግግራችሁ። ነገር ግን መጽሐፍ ቅዱስ ላይ ሁሉም ተወለዱ ነው የተባለው። ለኢየሱስ ብቻ አይደለም ተወለደ የተባለው። ሌላ እናንብብ። ለምሳሌ እዚህ ጋር ዘፍጥረት 4:18 ላይ ሄኖህም ጋይድን ወለደ ይላል። ጋይድም ሚኤልን ወለደ ይላል። ሚኤልም ማቱሳላን ወለደ፣ ማቱሳላ ላሜህን ወለደ ይላል። ብቻ ወለደችለት፣ ወለደ፣ ተወለዱ ምናምን እያለ ነው የሚያስቀምጠው። እታች ደግሞ ምን ይላል? ቱባል ቃይን ወለደች፣ ወለደች፣ ተወለደለት ይላል። ለሴትም ደግሞ ወንድ ልጅ ተወለደለት ይላል። እዚህ ጋር ደግሞ አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው ይላል። አዳምም ሴትን ከወለደ በኋላ የኖህ ሰው 700 ዓመት ሆነ፣ ወንዶችም ሴቶችን ወለዱ ይላል። ስለዚህ ተወለደ ተብሎ ነው መጽሐፍ ቅዱስ ላይ የተቀመጠው። ለምሳሌ ሮሜ 9:11 ላይ እንደዚህ ይላል፣ ልጆች ገና ሳይወለዱ ይላል። ልጆች ሳይወለዱ ነው የተባለው። ኢየሱስም ሳይወለዱ ነው የተባለው። ለምሳሌ እስማኤል ተወለደ ነው የተባለው። ኢየሱስ ክርስቶስ ተወለደ ብሎ ሌሎቹ ተፈጠሩ ቢባል ኖሮ እናንተ ያስጌዳችሁ ነበር። ነገር ግን ኢየሱስ ክርስቶስ እንደ ማንኛውም ልጆች ተወለደ። ምክንያቱም እዚህ ጋር ልጆች ገና ሳይወለዱ ተብሏል። ይህም ብቻ ሳይሆን ፈጣሪ የወለድከን ተብሏል። የፈጠርከን ለማለት ተፈልጎ ማለት ነው። ለምሳሌ ሉቃስ 2 ከ22 እስከ 24 ላይ እንደዚህ ይላል፣ እንደ ሙሴ ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል። ስለዚህ ኢየሱስ ክርስቶስ እንደ ማንኛውም ወንድ ሁሉ የእናቱን ማህፀን የከፈተ ወንድ ተብሏል። ስለዚህ ፍጡር ነው። ከኋላ ልጆች የተወለዱ ወይም እከሌ እከሌን ወለደ እንደሚለው እንዳነበብን ሁሉ እዚህ ጋር ማርያም ትጸንሻለች፣ ወንድ ልጅ ትወልጃለች ተብላለች። በግልጽ አማርኛ ኤፌሶን 4:24 ላይ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ተብሏል። ኢየሱስ ክርስቶስ በግልጽ አማርኛ ፍጡር ተብሏል በኤፌሶን።
ዝም ብሎ ደስ ደስ ይለኛል፣ ሰላም ይሰማኛል፣ መንፈሱ አግኝቶኛል ሳትቆጠብ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያያችሁትን ቪዲዮ ጴንጤዎች በመዝሙራቸው አቀናብረውት ነው እንጂ ከህንድ ፊልም ላይ የተቆረጠ ቪዲዮ ነው። ፊልሙን ራሱን ያችዋለሁኝ። እንዲያውም አሚር ካን በመሪ ተዋናይነት ሰርቶበታል። ፊልሙ የሚያጠነጥነው ስለ ዓለማዊነት ነው፣ ሃይማኖትን የሚቃወም ነው። እንግዲህ ፕሮቴስታንት ወገኖቻችን ሃይማኖትን የሚቃወሙ ወደ ዓለማዊነት የሚጠሩ ናቸው። እንዲያውም እዚህ የቆረጡት ፊልም ቪዲዮ ላይ ምን ብለው ነው የጻፉት? በሳዑዲ የነጻነት ዘመን መጥቷል። ሳዑዲ ላይ ቤተክርስቲያን ሊሰራ ነው። እንግዲህ ሙስሊሞች ሂጃባቸውን ጣሉ ብሎ በውሸት ጽፈውበታል። ውሸት አይገርማችሁም ማለት ነው እናንተ። በጣም ያሳዘነኝ እንግዲህ ጴንጤዎች ሙስሊሞችን በተለይ ሙስሊም ሴቶችን ወደ ፕሮቴስታንት ሲጠሩ በዚህ በጥቁር ልብስ ተሸፋፍነሽ፣ በዚህ በጥቁር ልብስ ተጠቅልለሽ ነይ ቶሎ ነፃ ውጪ፣ ነይ ሱሪ ልበሺ፣ ነይ ፀጉርሽን ፈርዢ፣ አበጥሪ፣ ነስንሺ እያላችሁ ነው የምትጠሩት ማለት ነው። በጣም በርካታ ልጆች አውቃለሁኝ ነፃነት አለው ፕሮቴስታንት እየተባለ ሱሪ ለመልበስ ፀጉራቸውን ለመነስነስ ይወጡ። እንደው በስርዓቱ ማቃት ልጅ ያለች የዩኒቨርሲቲ ተማሪ እያለ ወንድሟን ጀንጅነው እንትን ጴንጤ አድርገውባት እሱም መጥቶ እህቱን ጀንጅኖ ጴንጤ ያደረጋት። ሱሪ ትለብሻለሽ፣ Sneaker ጫማ ይገዛልሻል እያለ በሚሊኒየም አካባቢ ጅንስ ሱሪ መልበስ፣ sneaker ጫማ ማድረግና ጸጉርን መፈረዝ ብርቅ ነበረ። እንደዛ ብላ ሄደች። በሚያሳዝን መልኩ አሁን ላይ እነዛ ሱሪ ለመልበስ ጸጉር ለመነስነስ የወጡት የሙስሊም ልጆች አሁን እኮ እኔ እኮ ሙስሊም ነበርኩኝ እያሉ ሂጃብ እየተጠማጠሙ ሻሽ እያሰሩ እየወጡ ነው። በመጀመሪያ እናንተ እስልምናን ትታችሁ የወጣችሁት በሂጃብ ተጠቅልል ያለሁ እያላችሁ ነው። አሁን ምን ቅናት አንጨረጨራችሁ? ስለ ሃይማኖት አታውቁ፣ ስለ ክብር አታውቁ። ሲጀምር ሃይማኖት ብሎ ማለት እኮ ፈርሃ ፈጣሪ የሚያደርግ እኮ ነው። መንፈሳዊ የሚያደርግ የሚያንጽ ነው። እናንተ አንታነጽም ብላችሁ ራቁት ለሚሄድ ከወጣችሁ በኋላ በሻሽ አትጠቅለሉ፣ እዚህ እየመጣችሁ ማለት ነው። እዚህ አትለጣጠፉብን። ለምሳሌ ይሄን ቪዲዮ ቆርጬ ያመጣሁት አንደኛ የህንድ ፊልም ላይ ያለ ነው። ሁለተኛ ለምሳሌ እንደው በጣም በርካታ እንደውም ኦሮሚያ ክልል ላይ ማለት ነው፣ በተለይ በባሌ አካባቢ ከሸህ ሁሴን ጋር እያያያዙ ከእንደዚህ አይነት ጣዖት ሃይማኖት መጥቻለሁኝ እያሉ በፕሮቴስታንት ቴሌቪዥን እየወጡ ኦሮሚያ ክልል ያሉ እህት ወንድሞቻችንን ሲሳደቡ ቆይተው ነበር። ለምሳሌ ይሄን ቪዲዮ ላላሳያችሁም፣ ቪዲዮውን ሳይሆን ይሄ ኢየሱስ ደዋ ደዋ እያለ ሲዘፍን የነበረው ካልተሳሳትኩኝ የባሌ አለባበስ ነው አይደለ? አሁን ላይ ደግሞ ኦሮሞ በዚህ ዘመን ጴንጤ ነው፣ ጴንጤና ኦሮሞነትን አንድ እናደርጋለን እያሉ ፕሮፓጋንዳ እያወሩ ነው። ጭራሽ የሙስሊም ኦሮሞ በብዛት በልብስ የሚታወቅበትን ባህላዊ ልብስ እየለበሱ ደዋ ደዋ እያሉ ነው። ሲጀመር ኢየሱስ ክርስቶስ አምላክ አለው ብላችሁ አይደል የምታምኑት ጴንጤዎች? አምላክ ያለው ሰው እንዴት ነው ደዋ የሚሆነው? ሁም አይነሱ እሱም አምላክ አለው ምድር ላይ እያለ፣ እኛ ምድር ላይ እያለን አምላክ አለን። እና አምላክ ያለውን ሰው ነው አምላክ እንድናደርገው ጭራሽ ልብሳችንን ለብሳችሁ የምትቀጥፉት። አትቅጠፉ እስኪ እንደው ይደብራችሁ ትንሽ እንኳን። እንዴ ተሸፋፈናችሁ ጣዖት አምላኪ ናችሁ ስትሉ ስትሰድቡን፣ ራቁታችሁን ሁኑ ስትሉ ከርማችሁ የኛ ልብስ መልበስ ምን አመጣው አሁን?